በእርግጥም ሞት ባያስደስትም ዛሬ ግን በጣም ነው ደስ ያለኝ። አንዳንድ ሰዎች ሞት ራሱ ሲያንስባቸው ብላችሁ የምትመኙላቸው ሰዎች የሉም? ከሞት በላይ ሌላ ቅጣት ቢኖርና ቢገባቸው ብላችሁ በዚህ ምድር ላይ የምታስቡላቸው ሰው የለም? አንዱ ይህ ነው። ሲጀመር በእስልምና የመጣ ይዘገያል እንጂ አላህ ሱብሓነሁ ወተዓላ ፍርዱን ይሰጣል። አልሐምዱሊላሂ ረቢል ዓለሚን። ብዙ ጊዜ ቁርአንን ሲያቃጥል የነበረ ግለሰብ በቲክቶክ ቀጥታ ስርጭት በጥይት ተመትቶ ህይወቱ አለፈ። በስዊድን ስቶክሆልም ከተማ ቁርአንን በማቃጠል ከፍተኛ ቁጣ አስነስቶ የነበረው ግለሰብ በቲክቶክ በቀጥታ ስርጭት እያስተላለፈ በጥይት ተመትቶ ህይወቱ ማለፉን
ለአመታት ቁርአንን እያቃጠለና አላህ ላይ ሲዝት የነበረ፣ አላህ የለም ምንም አታመጡም እያለ ቁርአንን ሲቀድና ሲረግጥ የነበረው ሰው ዛሬ አላህ መኖሩንና ቅጣቱን አግኝተዋል ማለት ነው። እውነት ለመናገር ዛሬ በጣም ደስተኛ ነኝ። ደስተኛ መሆንኩት ደግሞ በሰው ነፍስ ሰው ስለሞተ ሳይሆን ያ ሰው በሃይማኖቴ እየቀለደና ሃይማኖትን እያንቋሸሸ፣ የትኛውም አይነት ሃይማኖት ማንኛውም ሰው ማንቋሸሽና ማቅለል፣ የሃይማኖት ነክ ነገሮችን መቅደድና ማቃጠል አለበት ብዬ አላስብም። የትኛውንም እኔ የትኛውም አይነት ሃይማኖት አከብራለሁ፣ የኔንም እንዲያከብርልኝ ደግሞ እፈልጋለሁ ማለት ነው። ዛሬ ይዤላችሁ የመጣሁት በጣም አስደሳች ዜና ነው። ሙስሊም እህት ወንድሞቼ እባካችሁ like share አድርጉት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ለአመታት ቁርአንን ሲያቃጥልና ሲቀድ እንዲሁም ደግሞ አላህ ላይ ሲዝትና አላህ የለም ምንም አታመጡም እያለ ነቢያችን እየተሳደበ የነበረ ሰው ዛሬ ላይ አላህ ሱብሓነሁ ወተዓላ ደግሞ ይቆያል እንጂ ማንኛውም ነገር አላህ መልስ ይሰጣል። ገብቷችኋል? አላህ ለዛ ሰው መኖሩንና አለመኖሩን ያረጋግጥለታል ማለት ነው። ገብቷችኋል? ስለዚህ በሃይማኖት እየቀለደ፣ ቁርአንን እያቃጠለ፣ የአላህን ቃል እያቃጠለ እየረገጠ ምንም አታመጡም፣ ምንም አላህ የሚባል ቃል የለም እያለ ሲሳደብ የነበረ ሰው ዛሬ ላይ ግን አላህ መልስ ሰጥቶታል። ገብቷችኋል? ባልታወቁ ሰዎች live ላይ ቁጭ ብሎ ሃይማኖትን እየተሳደበና አሁንም ጠብቁኝ፣ አቃጥላለሁ፣ አቃጥላችኋለሁ፣ ምንም አታመጡም እያለ እነዛ ደጋፊዎቹ ሙስሊም ጠሉ ወይም ደግሞ ነፃነት የሚልን ነገር አምጥተው እንትን ከኋላ የሚከቡት ፖሊሶች አምጥተውለት ጥበቃ ተደርጎለት ሃይማኖትን እያንቋሸሸ ቁርአንን እየቀደደ ሀገሩን የራሱን ሀገር እንኳን ኪዶ በሰው ሀገር ላይ ተጠልሎ ያን ሁሉ ድርጊት ሲያደርግ የነበረ ሰው ዛሬ live ላይ ገብቶ እንደተለመደው ሙስሊሞቹን ለማናደድ እና ሙስሊሞቹን ለማቃጠል አቃጥላለሁ፣ ለእስካሁን ለሰራሁትም ነገር አልተጸጸትኩም፣ አሁንም ደግሞ አልጸጸትም፣ ደግመዋለሁ እያለ ሲዝት የነበረ ሰው አላህ ደግሞ መልስ ሰጥቶታል። በሰዎች አሳቦ ማለት ነው። አስባችሁታል? Live ላይ ቁጭ ብሎ ወሬውን እየነፋ ባለበት ሰዓት ነበረ ባልታወቁ ሰዎች በጥይት ተመቶ የሞተው ማለት ነው። እናም ሀባይቢ እባካችሁ በየትኛውም አይነት ሃይማኖት ላይ የምትቀልዱና ሃይማኖት የምታንቋሽሹ የትኛውም፣ እኔ ሙስሊም ስለሆንኩኝ ስለእኔ ብቻ ሳይሆን የትኛውም አይነት ሃይማኖት ያድነኛል ብሎ ያ ሰው ያመነበት ነገር ካለ አከብርለታለሁ። የእኔንም ደግሞ እንዲያከብርልኝና የኔን እንዲነካብኝ አልፈልግም፣ የእሱንም እንዲነካበትም አልፈልግም ማለት ነው። ለምን የኔ እንዲከበርልኝ የሰዎቹን ማክበር አለብኝ ማለት ነው። እህቶቼ ወንድሞቼ ገብቷችኋል? ስለዚህ በየትኛውም አይነት ሃይማኖት ላይ የምትቀልዱና የትኛውንም አይነት ሃይማኖት የምታንቋሽሹ ሰዎች ስነ ስርዓታችሁን ልትይዙ ይገባል ማለት ነው። ስለዚህ ሃይማኖት መቀለጃ አይደለም። ሃይማኖት መቀለጃ አይደለም። ስለዚህ እባካችሁ እባካችሁ ተጠንቀቁ እላለሁ ማለት ነው። እና ይህ ሰውዬ ሰልማን ሙሚካ ማለት ኢራናዊ ሲሆን ሀገሩን ክዶ በሀገሩ ላይ የራሱ አይነት ሰዎቹን ሰብስቦ ሰዎቹን ሲጨፈጭፍ ነበረ። ገብቷችኋል? ሰዎቹን ሲጨፈጭፍና የራሱ ቡድን የነበረው ሀርብ የሚቀሰቅስ፣ ገብቷችኋል? እርሃቢ የነበረ ሰው ነበረ። ግን ከሀገሩ ሸሽቶ ወደ ስዊድን ገባ። ስዊድን ከገባ በኋላ ሃይማኖትን እስልምናን ማንቋሸሽ ጀመረ። ከዛ በኋላ የስዊድን መንግስት ደግሞ ጥለላ ሰጠዋለሁ ብሎ አጥልሎለት ነበረ ስላችሁ እኔ አስጠግቶት ማንም እንዳይነካው ጥበቃ ተደርጎለት ነበረ የሚኖረው ማለት ነው። ገብቷቸዋል። የሀገሩን መንግስት እየተሳደበ፣ ሀገሩን ሰው እየተሳደበ፣ የሀገሩን ባንዲራ እንኳን መሬት ላይ ጥሎ በእግሩ እየተራመደ ነበረ ይህንን ነገር ሲያደርግ የነበረው። ሀገሩን የካደ፣ ሃይማኖቱን የካደ፣ የሰውን ሃይማኖት የሚነካ ሰው ትክክለኛ ሰው ነው ብዬ አላስብም። ገብቷቸዋል። ያን ሁሉ ሲያደርግን ያን ሁሉ ጥፋት ሲያጠፋ ግን የሀገሩ መንግስት አሳልፋችሁ ስጡኝ ብሎ የስዊድንን መንግስት ጥየቃ አድርጎ ነበረ። ግን የስዊድን መንግስት ደግሞ ሊሰጥ ፍቃደኛ አልነበረም ማለት ነው። ግን በቅርብ ጊዜ ውስጥ የስዊድንን ሀገር እንትን ህግ የጣሰ ነገር ስላደረገ ጠርጥሮት ያሰጠውን ዜግነት ቀምቶት አስጠግቶት ነበር የነበረው ማለት ነው። ጊዜው እስከሚያልቅ ድረስ አስጠግቶት ነበረ የሚኖረው። ገብቷችኋል? ያን ሁሉ ደግሞ ካደረገ በኋላ ለኢራን መንግስት አሳልፎ ሊሰጠው ነበረ። ለምን? የጠፋውን ጥፋቱን ሲያቅ ማለት ነው። የሀገሩን ሕግ የሚጥስ ነገር ስላደረገ፣ ለሀገሩ ሕዝብ ሰላም ማይሰጥና መጥፎ ነገር ስላደረገ እንትኑ ዜግነቱን ቀምቶ ወስዶበት ነበረ ማለት ነው። ከዛም አስጠግቶትና ጊዜው እስከሚያልቅ ድረስ ነበረ ያስጠጋው። አሁን ደግሞ በቅርብ ጊዜ አሁንም ደግሜ ያቃጥላለሁ እያለ ሲዚት ነበረ። ግን ትናንትና ደግሞ live ላይ ቁጭ ብሎ live ን እየተከታተለ 1000 ሰው ባለበት ላይ ያልታወቁ ሰዎች፣ እኔ ማን ይሁን አላቅም፣ የትኛውም ሃይማኖት ይሁን አላቅም፣ ግን በቁጭ ባለበት ቤት ውስጥ እንትን ቤቱን ሰብሮ ገብቶ አናቱን በጥይት ብሎ እንደገደሉት ነው የሰማሁትና በጣም ነው የገረመኝ። ሱብሃነላህ ወላሂ ላዚም አንዳንድ ጊዜ አላህ ይቆያል ወይም ደግሞ ይታገሰናል እንጂ የሆነ ቀን ላይ የእጃችንን ይሰጠናል ማለት ነው። ስለዚህ እባካችሁ የትኛውም አይነት ሃይማኖት ተከታይ ሁኑ፣ ሃይማኖቴን አክብሩልኝ፣ ሃይማኖታችሁን አከብራለሁ፣ ሃይማኖታችሁን አነካም፣ ሃይማኖቴን አትንኩብኝ ማለት ነው። ስለዚህ በእስልምና ሃይማኖት የምትቀልዱ፣ እኔ እየተናገርኩ ያለሁት እስልምና ስል የሌሎቹ ይነኩ ማለት አይደለም፣ ይገባችኋል ብዬ አስባለሁ። እናም ዛሬ ላይ ሞቷል፣ እንደነገርኳችሁ ተገሏል ማለት ነው። ስለዚህ ይህ ሰውዬ የሚታዘንለት ሳይሆን ወላሂ ላዚም እንኳንም የሚባልለት ሰው ነው። እንኳንም ሞተ፣ እንኳንም ከዚች ዓለም ተለየ ተብሎ በደስታ የሚቀወጥበት ሰው ነው። ገብቷቸዋል። እናም ለዚህ ሰው ደግሞ አግዛችሁ የምታወሩ ሰዎች አላችሁ። እኔ የሰውን ሃይማኖት እየነካ፣ እስልምናን እያንቋሸሸ፣ ቁርአንን የአላህን ቃል እኛ የፈጣሪያችን ቃልን አንስቶ እየቀደደና መሬት ላይ እየተራመደበት ያለን ሰው፣ ሃይማኖት ላይ እየቀለደ ያለን ሰው እኔ እንዴት አድርጋችሁ እንደምትደግፉ አላውቅም። በራሳችሁ ሃይማኖት ቢሆንና የእናንተ መንፈስ ቅዱስ የምትሉት ወይም ደግሞ እንደኛ ቁርአን ለራሳችሁ የሆነ መጽሐፍ አላችሁ። አንዳንድ ሰዎች፣ እኔ ሁሉም እያልኩ አይደለም፣ ክርስቲያን እህት ወንድሞች በጣም መልካሞች አሉ አውቃለሁ። እንደዛም ሆኖ ግን አንዳንዶቻችሁ እንዴት ሞተ ብላችሁ አሁን ራሱ ይሄ ሰውዬ ስለሞተ live ላይ ገብታችሁ የምታወሩ ሰዎችን አይቻለሁ። ለሱ አግዛችሁ ማለት ነው። እስልምና ገዳይ ነው ምናምን ብላችሁ ወላሂ ተው፣ ግን ተው፣ ወላሂ የሆነ በቃ ውሸት አታውሩ። ገብቷችኋል? ሃይማኖት የእናንተን ሃይማኖት እስኪ ወላሂ ላዚም አንድ ነገር ልንገራችሁ ማለት ነው። የእናንተን ሃይማኖት እንደዚህ ቢያደርጉባችሁ፣ እሱ ያደረገውን ነገር የእናንተ ሃይማኖት ላይ እሱ ቢፈጽም ኖሮ እናንተ ምንድን ነው የሚሰማችሁ? ምንድን ነው የምታደርጉት? ይህንን ሰው ትገሉታላችሁ ወይስ አይ የኔ መልካም ብላችሁ ነው ውስጣችሁ ላይ ያስገብታችሁ የምታስቀምጡት? እስኪ መንፈስ ቅዱሳችሁን እየቀደደ እንደገና እየተራመደበት እያቃጠለው እናንተ አይናችሁ እያየ፣ ይቅርታ ልጆቹ መጡብኝና፣ እናንተ የምታምኑበትን የምትወዱትን ነገር የፈጣሪ ቃል ነው ብላችሁ የምታስቡትን ነገር አንድ ሰው ተነስቶ የእስልምና ተከታይ የሆነ ሰው ይሄንን ነገር ቢያደርግባችሁ ምን ይሰማችኋል ነው? ይችን መልሱልኝ ብቻ።